Team የነበረው ቡድን፣ ራሱን በ team ነት ጠራ የነበረው ቡድን መተዳደሪያና aspire የማደርገው ሰነድ ይሄ ነው ተብሎ ሲመጣ ሰነዱ ግን የተጻፈው በ team ሳይሆን በግለሰቡ ነው መጣ። መደመር ተብሎ መጣ። መደመር ደግሞ ያን ግለሰብ aspiration ነው። ብዙ ጊዜ ሲነጋገሩ ያለመደማመጥ፣ ያለመግባባት ነገሮችን ታያለህ። በሚሰጡ መግለጫዎች፣ በአደባባይ የሚጻፉ ነገሮች ይወነጃጀ የፓርቲ ዲሲፕሊን፣ በፓርቲ member ኦች መካከል ያለውን ዲሲፕሊን ስታይ አንዳንዴ ታፍራለህ።
ይወነጃጀላሉ። ምናልባት
ምልህ በህፃናት ደረጃ ትምህርት ቤት እኛ bully በማንደራረግበት ደረጃ ትልልቅ giant ፖለቲከኞች bully ይደራረጋሉ። የኢትዮጵያ ሕዝብ እሴት ደግሞ ይሄን አይፈቅድም። ፓርቲህ በራሱ ካቀለለህ ህዝብ አይቀበልም። የፓርቲ colleague በጋራ ቆመናል ያለህ ቡድን አንተን የሚያቃልልህ ከሆነና አንተ ላይ ሲያሴር የሚኖርበት ከሆነ፣ አንተ ላይ እንትን የሚል ከሆነ እርስ በርስ ልትከባበር፣ ለአንድ ዓላማ በጽናት ልትታገል የምትችልበት እድል ይጠባል። ይሄንን መብረክረክና መፍረክረክ ይኸውልህ አብዛኛው የ team ኡ አባል እኮ የለም ዛሬ። ለምሳሌ team ሆኖ ሲመጣ ማለት ነው አይደል? እንዴት በ6 እና በ3 ዓመት ውስጥ dissolve ያደረገ የት ገቡ ትላለህ አይደል?
በፊት ያሉት ራሱ
Exactly፣ የት ገቡ ምናምን ብለህ ትጠይቃለህ። እና እንዴ በጋራ aspire ሊያደርጉ የነበረው ነገር የት ገባ? ምን ነበር አንድ ላይ ያቆማቸው? ትልቁ power የ military might አይደለም። እንደ ኢትዮጵያ ባሉ ድሃ ሀገሮች በታጠቃቸው መሳሪያዎች አይደለም ዜጎችህን ማስደሰት የምትችለው ወይንም እንትን ማለት የምትችለው። ዜጎችህን ወደ ልማትና የልማቱ ተሳታፊ እንዲሆኑ ማድረግ ትችላለህ። ፕሮፌሰር መስፍን በአንድ ወቅት ባደረጉት ንግግር አሜሪካን ሀገር ጠላት ጠላት አትበሉ፣ እነዚህ ቢሆኑ ከኛ የተለየ ሀሳብ ያላቸው ግን ወንድሞቻችን ናቸው። ጠላት ካልክ ልታጠፋውና ሊያጠፋህ የሚፈልግ አካል ማለት ነው። ኢትዮጵያ ውስጥ በደልን ከቆጠርን በደል አልተሰራብኝም ወር በበደል ውስጥ አልኖርኩም የሚል ሰው ማግኘት ከባድ ነው። የጊዜ ጉዳይ እንጂ አንዱ አንዱን ሊበድል የሚችልበት ጊዜ እድሉም ሰፊ ነው። ነገ ላይ የሚገርምህ ደግሞ ስለ እኩልነት፣ ስለ ፍትህ፣ ስለ ፌዴራሊዝም ምናምን እንጮሃለን የሚሉ ሰዎች ነገ ላይ aspire የሚያደርጓት ኢትዮጵያም ስለዚሁ በደም የምትመራ ኢትዮጵያ እንድትሆን ነው። በጣም የሚደንቀኝ ነገር ማለት ነው። እና አንድ step ወደፊት መራመድ አልቻለም። ግን የተለያዩ ቅባቶችን ተቀባብቶልህ ዘመናዊ የፖለቲካ ስርዓት ይመስልሃል። እንዴት ነው ፍትህ የምትጠብቀው በብሔር በተሾመ ስብስብ ውስጥ? አሸንፈው ቢመጡ ምንድን ነው የምናደርገው የሚል፣ ለምሳሌ አዲስ አበባ ላይ ብልጽግና ወይንም ባልደራስ ቢያሸንፍ እንዴት ነው deal የሚያደርገው ከፌዴራል መንግስቱ ጋር? እንዴት ነው ከክልሎች ጋር የሚኖረውን ግንኙነት የሚያስተካክለው? ያንን ለመቀበል ዝግጁ የሆነ የብልጽግና አመራር አለ for that matter?
ብልጽግና ከጅምሩ ሲመጣ ጀምሮ ይህንን ለውጥ መምራት የሚችል ቁመና አለው ወይ? አሁን እንግዲህ ኢትዮጵያ ለውጥ ላይ ነች ከተባለ ጊዜ ጀምሮ ለውጡን ለመሸከም፣ ለውጡን ለመምራት የሚያስችል የፖለቲካ ቁመና ላይ ነው ወይ የሚለውን ከሱ ጀምሮ እንዲሁ ብልጽግና እንዴት ነው የምታየው? አሁን በተለይ ኢትዮጵያ ካለችበት ፈታኝ ወቅት አንጻር ይህንን የፖለቲካ ሁኔታ በመገንዘብና በመቋቋም ሀገርን ማሻገር ይችላል ወይ?
Yeah፣ ጥሩ ጥያቄ ነው። እኔ የፓርቲዎችን evolution፣ የፓርቲ evolution ወይንም የፓርቲ ዝግመትን ነው የማየው። እንዴት ነው የፓርቲው genesis፣ ፓርቲው እንዴት ነው የተሰራው፣ እንዴት ነው የመጣው ወደ ስልጣን የሚል። ይኸውልህ፣ ህወሓት ወደ ስልጣን መጣ። ወደ ስልጣን ሲመጣ አንድ ታገልኩለት የሚለው ideology አለው። ለዛ ሀሳብ ታግዬ ስልጣን ይዛለሁ ብሎ ነው የመጣው። ከብዙ sacrifice እና ከብዙ ደግሞ international pressure በኋላ እና ከኢትዮጵያ ህዝብ silence በኋላ ህወሓት ተሳካለትና መጣ በብዙዎች ድጋፍ እና በራሱም ትግል በብዙ የኢትዮጵያውያን of course ብዙ እነ ኢህዴንን ጨምሮ ብዙ ድርጅቶች አብረው ታግለዋል። ግን መጣ አሸንፎ። ታገልኩለት የሚለው ሀሳብ ግን አለ። ከጫካ ጀምሮ aspire የሚያደርገው በየትኛውም መልኩ ኢትዮጵያን ይረዳ፣ narrative ስህተትም ይሁን አሁን ላይ ስንመዝነው የእሱ narrative ምን እንዳመጣ እያየን ስለሆነ ማለት ነው። ራሱም victim ሆኗል በራሱ narrative። እና ህወሓትን ለመዳኘት ሌላ ሚዛን አይደለም ኢትዮጵያ ውስጥ የተሰራው፣ በራሱ ሚዛን ላይ ነው የቆመው። እና አሁን ይሄ narrative ፓርቲውን አጸናው።
የፓርቲው አባላት ራሳቸውን የሚመስል አባላትን ሰሩ። በራሳቸው አምሳል ሌሎችን ፈጠሩ። ሌሎቹን ከፈጠሩ በኋላ ሌሎቹ loyal እንዲሆኑ strong የሆነ central circle ፈጥረው በዛ ክትትል እያደረጉ አባላቶቻቸው ለፓርቲው ህልውና እንዲታገሉ እያደረጉ ሀገሪቷን ለ27 ዓመት መምራት ችለዋል።
አባል የምትለኝ አባል ድርጅቶች ማለት ነው።
አባል ድርጅቶች ማለቴ እያንዳንዱ member የ TPLF organ የሚሆን TPLF የፈጠራቸው ሌሎች ድርጅቶች የሚሆኑ ለዚህ ሀሳብ እናምናለን ለሚሉት ሀሳብ ታግለው ለዛም ሀሳብ loyal ሆነው ለፓርቲው ተገዢ ሆነው ሀገሪቷን ለ27 ዓመት ማጽናት ችለዋል። At least 27 years function አድርጓል። የፈጠራቸው mess ኦች እንዳሉ ሆነው ነው የምልህ። አሁን ብልጽግና መጣ። ሲመጣ team ነበረ። አንዳንዴ ኦሮማራ ይላል፣ አንዳንዴ ግን team ሆኖ መጣ። Team ለማ ተብሎ መጣ።
ፓርቲ ሳይሆን
ፓርቲ ሳይሆን team ለማ ሆኖ መጣ። ከዛ የኦሮማራ ጥምረት እየተባለ መጣ። ከዛ በኋላ ራሱን dissolve አደረገና ኢህአዴግ ብልጽግና የሚባል ፓርቲ ፈጠረ። አጋር ድርጅቶችን include አደረገ። ጅማሬው ጥሩ ነበረ። እነዚህ ፓርቲዎችን ማሰባሰቢያ ማዕከል ያደረገ functional prerequisite ግን የለም። በምንድን ነው የተሰባሰቡት?
ሀሳቡ
ምንድን ነው aspire የሚያደርጉት ideology? መጨረሻ ላይ ይኸውልህ team የነበረው ቡድን ራሱን በ team ነት ይጠራ የነበረው ቡድን መተዳደሪያና aspire የማደርገው ሰነድ ይሄ ነው ተብሎ ሲመጣ ሰነዱ ግን የተጻፈው በ team ሳይሆን በግለሰቡ ነው መጣ። መደመር ተብሎ መጣ። መደመር ደግሞ ያን ግለሰብ aspiration ነው። Prime Minister አብይ ለኢትዮጵያ መልካም ነገር ሊያስብ ይችላል። Prime Minister ኡ እንደዛም ነው aspire የሚያደርገው፣ በመጽሐፉም የገለጸው አይደል? ኢትዮጵያን እወዳለሁ። ግን ምንድነው የፓርቲው core foundational principle? ምንድነው aspire የሚያደርገው? እንዴት ነው ኢትዮጵያን የሚረዱት የፓርቲው አባላት? ኢትዮጵያ imposition ናት፣ colonize አድርጋናለች የሚልም ቡድን አለ። የ3000 ዓመታት ታሪክ ያላት ገናና ሀገር ናት፣ ዜጎቿን ከጠላት defend አድርጋለች የሚልም ቡድን አለ። Common philosophical orientation የላቸው። Aspire የሚያደርጉት የፓርቲ binding የሆነ principle የላቸውም። ወይ ለፓርቲያቸው loyal አይደሉም፣ ወይ ለ state ኡ loyal አይደሉም። ተመልከት፣ በጎጥ የተሰባሰበ ቡድን ቢያንስ በጎጥ ነንና የተሰባሰብነው ለፓርቲያችን loyal እንሁን ይላል። ስለዚህ loyalty ው ለፓርቲው ነው። ስለዚህ state ኡን ሲገዛ፣ ሀገሪቷን ሲገዛ አብዛኞቹ ለፓርቲው ታማኝ ይሆናሉ። ከዚህ በዛ ልክ ሁሉም ሙስና ሲሰራ ሳይ፣ የሆነ ነገር ሲሰራ ሳይ ፓርቲን ህልውና እታደጋለሁ ሲል ይሰራል። ሀገርንም ካልወደድክ ፓርቲንም ካልወደድክ፣ ምክንያቱም ወደ ፓርቲ የተሰባሰብክበት ዓላማ functional prerequisite ወይንም ወደ ፓርቲው እንድትመጣ ያደረገ motivational factor እና ዋጋ የከፈልከው መስዋዕትነት የለም። ግማሽ ከአውሮፓ ነው የመጣኸው፣ ግማሽ ከሆነ ቦታ ነው የተሰባሰብከው ምናምን ነው። ስለዚህ ሊኖርህ የሚችለው ምንድን ነው? Instrumental function ም የለውም ፓርቲው፣ behavioral motivational function ም የለውም። ወይም aspire የምታደርገው ነገር ምንድን ነው? ለማን ነው loyalty ያቸው ሰዎች? ስለዚህ ትንሽዬ shock ሲመጣ የጋራ መዳረሻው እና ትንሽዬ shock ሲገጥማቸው ምን ይሆናሉ መሰለ?
Aspire
ይበረግጋሉ እንደዚህ አይነት ሰዎች። ምክንያቱም ለማን ነው የሚታመኑት? ሀገርን በፍጹም ከማመን ከመውደድ ለዚች ሀገር ብዙ ዋጋ ከፍያለሁ ብሎ ሀገሪቷ የኔ ነች ላገልግላት የሚል ከዛ principle የተቀዳ አቋም የያዘ ፖለቲከኛ ለዛ ዋጋ ሊከፍል ዝግጁ ነው። አይ ይሄ ፓርቲ እዚህ ዳር እንዲደርስ ብዙ ዋጋ ከፍያለሁ ያለ አካል ደግሞ ለፓርቲው ታማኝ ሊሆን ይችላል። Sometimes ለሁለቱም የማይታመን ቡድን ስብስብ ሲሆንስ ፓርቲው አሉ እኮ ግለሰቦች ፓርቲውን በጣም የሚወዱ፣ መውደድ ግን አይደለም። ከፓርቲው ጋር ግለሰቦች ከፓርቲው ጋር ያላቸው ቁርኝት፣ አላማው፣ ሊያሳኩ የሚፈልጉት ሐሳብ፣ ለዛም ሐሳብ በጋራ የተከፈለ ዋጋ ነው bind የሚያደርጋቸው cohesion ኑን የሚፈጥረው። ካልሆነ ደግሞ ከፓርቲው ይልቅ ለሀገር የምትታመንበትን ደግሞ ቁመና ትፈጥራለህ። ለሀገር ለመታመን ደግሞ የምታመጣቸው ሰዎች በሀገሪቷ ላይ ያላቸው orientation ምንድን ነው? ኢትዮጵያን እንዴት ነው የሚመለከቷት?
Future ዋንስ እንዴት ነው የሚመለከቱት? ለምሳሌ አሜሪካኖቹ አራት ሀገር ሁኑ ቢሉን በዚሁ ፓርቲ ውስጥ ያሉ ሰዎች ከአሜሪካኖች የሚመጣውን proposal እንዴት አድርገው ነው entertain የሚያደርጉት? አራት ሀገር አንሆንም በፍጹም፣ ለአንድነቷ ብዙ ዋጋ የተከፈለ ነው፣ ለአንድነቷ ብዙ ዋጋ የከፈልንን ሚል ቡድን አለ።
ተመሳሳይ ምላሽ ይኖራቸዋል ወይ?
ኧረ እኛ ሀገር ለመሆን ደግሞ ስንታገል ነበረ፣ ጨቋኝ ነበር ይሄ state ደግሞ ሚልም አለ። እኚህ ሰዎች ሁለቱም በሚኒስትርነትና በ diplomatic position ላይ ቁጭ ካሉ በምን አይነት መልኩ ነው ድርድሩን የምታካሂደው? የትኛው more የአሜሪካኖችን interest ሊገዛ ይችላል ወይንም የኢትዮጵያን interest ደግሞ እንትን ሊል ይችላል? You can imagine። ይሄ ፈተናዎች አሉበት ይሄ ፓርቲ። በዛ ልክ ብዙ ጊዜ ሲነጋገሩ ያለመደማመጥ ያለመግባባት ነገሮችን ታያለህ። በሚሰጡ መግለጫዎች፣ በአደባባይ የሚጻፉት ነገሮች ይወነጃጀ የፓርቲ ዲሲፕሊን፣ በፓርቲ member ኦች መካከል ያለውን ዲሲፕሊን ስታይ አንዳንዴ ታፍራለህ።
ይወነጃጀላሉ። ምናልባት አብረን ልናነሳው እንችላለን።
ምልህ በህፃናት ደረጃ ትምህርት ቤት እኛ bully በማንደራረግበት ደረጃ ትልልቅ giant ፖለቲከኞች bully ይደራረጋሉ። የኢትዮጵያ ሕዝብ እሴት ደግሞ ይሄን አይፈቅድም። ይኸውልህ አንድ ሰው በአደባባይ ካቀለለ ህዝብ አይቀበልህም። ፓርቲህ በራሱ ካቀለለ ህዝብ አይቀበልህም። የፓርቲ colleague በጋራ ቆመናል ያለህ ቡድን አንተን የሚያቃልልህ ከሆነና አንተ ላይ ሲያሴር የሚኖርበት ከሆነ፣ አንተ ላይ እንትን የሚል ከሆነ እርስ በርስ ልትከባበር ለአንድ ዓላማ በጽናት ልትታገል የምትችልበት እድል ይጠባል። ስለዚህ በዚህ ልክ የተሰራ ፓርቲ ቢሆን ኖሮ ቁመናው አያሰጋኝም። ስለዚህ international pressure ኦችም ሌሎችም ነገሮች ሲመጡ የፓርቲውን ቁመና ስለሚያዩ ይሄንን መብረክረክና መፍረክረክ ይኸውልህ አብዛኛው የ team ኡ አባል እኮ የለም ዛሬ ለምሳሌ team ሆኖ ሲመጣ ማለት ነው አይደል? እንዴት በ6 እና በ3 ዓመት ውስጥ dissolve ያደረገ የት ገቡ ትላለህ አይደል?
ከፊት ያሉት ራሱ አቶ ለማ አሁን የሉም።
Exactly የት ገቡ ምናምን ብለህ ትጠይቃለህ። እና እንዴ በጋራ aspire ሊያደርጉ የነበረው ነገር የት ገባ? ምን ነበር አንድ ላይ ያቆማቸው ትላለህ። እና እንዲህ እንዲህ አይነት ነገሮች አሉ። ይሄ ፓርቲ ብቻ አይደለም፣ ብልጽግና ብቻ አይደለም። ሌሎቹ ብልጽግና እንዲሁም ስልጣን ይዞ እያየነው ስለሆነ ነው ምንተቸው። ሌሎቹ ጭራሽ ስልጣንም ገና አልያዙም። ኢትዮጵያን ideally ነው የሚረዷት። በሐሳብ በአእምሯቸው ብቻ የተሳለ አንድ ሐሳብ አድርገው ነው የሚረዷት። ቀበሌ አላስተዳደሩም። አንዳንዶቹ የወረዳን የማስተዳደር እንትንም የላቸውም፣ ልምምድም የላቸውም። Honestly የነሱ ደግሞ ያሳስብሃል። ገብቷል። በምንድን ነው የተመሰረቱት? ምንድነው ወደ ጋራ ጥላ ያመጣቸው? ምንድነው bind ያደረጋቸው? ምንድነው aspire የሚያደርጉት ስትል በጣም ታስባለህ። እና እንደዚህ እንደዚህ አይነት ችግሮች ስላሉበት ኢትዮጵያን ከማሻገር ሂደት ውስጥ ፈተና ይገጥመዋል ሳይሆን እየገጠመው ነው። ይኸውልህ መጀመሪያ አካባቢ ላይ የነበረን ነገር ስታይና መጨረሻ ላይ የመጡ ያሉ ነገሮችን ባለፉት 3 ዓመታት ደግሞ ስትመጣ በጣም politically እንትን እያደረገ ነው የመጣው ይሄ ፓርቲ፣ ገብቷል። Politically የፖለቲካ ስኬቶቹ የፖለቲካ ትሩፋቶቹ ይባስ chaos እየወለዱ እየኮሰሱ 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 የመጡበት ሁኔታ አለ እና ይሄ አሳሳቢ ነው።
እየኮሰሱ።
So ፓርቲው ራሱን ድጋሚ ላይ ይገባል የሚል እምነት አለኝ። ከዚህ አንጻር
መልካም፣ እንግዲህ ይህ ፈተናው ነው። ብዙ ችግሮች ከድርጅቱ ጋር በተያያዘ ይነሳሉ። በአንድ በኩል ደግሞ አጋር ይባሉ የነበሩ ድርጅቶችን ወደ ማዕከል በማምጣት ብልጽግና መልካም ስኬት አለኝ ይላል። ከስኬቶቹ መካከል የሚነሳው እንዲያውም የሶማሌ ክልል ጉዳይ ነው። ምናልባት ፕሬዚደንት ሙስጠፌ በግላቸው ያላቸው የ leadership ብቃት ነው ወይስ ድርጅቱ በራሱ ካደረገው ሪፎርም ጋር እያያዛል የሚለው ራሱን የቻለ አስተያየት ሊሰጥበት ቢችል መልካም ነው። በቅርበትም የመታወቀው ጉዳይ ስለሆነ እና ሶማሌ ክልል ላይ በብዙ ዓመት የተሰራውን የተሳሳተ ትርክት እሱ ሰለባ ያደረጋቸው ብዙ ወገኖች ጥበቃ አግኝቷል። በማስተዳደረው ክልል ማንም በማንነቱ ከኢትዮጵያዊነቱ ወርዶ ይታይ አይችልም፣ እኩል ይታያል የሚል እንዲሁም በጣም ፕሬዚደንት ሙስጠፌ ይታወቃሉ በዚህ። በተግባርም ደግሞ የተሻለ ሰላም ያለበት ክልል ሆኖ ስላየን በተለይ ማንነት ተኮር የሆኑ ጥቃቶች አልተፈጸሙበትም ማለት ይቻላል። እና ይሄ ስኬቱና ፈተናው በምንድን ነው የሚለካውና የሚታየው? አሁን የቤኒሻንጉል ብልጽግና የአማራ ብልጽግና፣ የኦሮሞ ብልጽግና እርስ በርስ ሲወነጃጀሉም እየታየ ስለሆነ እንዴት ነው የሚታየው? ይሄ በበጎ የምናያቸው የሶማሌ አብነቶች ከአጠቃላይ ሀገራዊ ሁኔታው ጋር እንዴት ነው ሊታይ የሚችለው?
I think ለሁለቱም credit መስጠት ያስፈልጋል። ማለት ፓርቲው ራሱ ሪፎርም አደርጋለሁ፣ ኢህአዴግ ከሚባል አግላይ የፖለቲካ ስብስብ ሁሉም ኢትዮጵያዊ ደግሞ ወደ ፖለቲካ ውሳኔ የሚሰጥበት እድል አመጣለሁ ሲል I think አንድ step ወደፊት የተካሄደ ነው የሚመስለው እና ትልቅ gain ነው I think በተለይ ለሶማሌ ክልል፣ ለአፋር፣ ጋምቤላ፣ ቤንሻንጉል ለሚባሉ ክልሎች በጣም ትልቅ ድል ነው ብዬ ነው የምወስደው። So ፓርቲው ራሱ ሪፎርም ያደረገበት ሂደት ነው አንዱ። I think የሌሎቹንም የእነዚህን አጋር ፓርቲ ተብለው ይጠሩ የነበሩትንም የፖለቲካ ኃይል ማሰለፍ ከጎን ነበረብህ በዛ ወቅት። ስለዚህ ሪፎርሙ necessary ነበር፣ በጣም አስፈላጊ ነበር። ስለዚህ መንግስት ይሄንን ማድረግ ነበረበት በፍጥነት፣ የዚህን የህወሓትን በሌሎች ቦታዎች ላይ ያለውን pressure እና ተቀባይነት።
አቅም የማሳጣት ስራ።
Exactly። ስለዚህ እዛ ጋር space የማሳጣት ጉዳይ መሆን ስለነበረበት በፍጥነት ያንን ማድረግ ተቻለ። ከዛ ውጭ ግን የመጡት የፖለቲካ አመራሮች በጣም reformist የነበሩ ናቸው እና ፕሬዚደንት ሙስጠፌ በጣም ብዙ ሪፎርም አድርገዋል። ለምሳሌ በኢትዮጵያ ውስጥ የነበረው center periphery የሚባል አይነት የፖለቲካ ቅኝት ነበረ። ማዕከላዊነትና
ዳር ሀገርነት
ያ እንደዛ አይነት እንትን ነበር እና ያንን break አድርገው የመምጣት እንትን አለ እና center ላይ በተለይ የህወሓትን role በጣም replace አድርጓል። የነበረውን vacuum መሙላት ችለዋል እና የሶማሌ ብልጽግና በጣም ከፍተኛ fundamental role ነው የተጫወተው ለውጡን በመምራት ሂደት ውስጥ። ይኸውልህ፣ በምስራቅ ላይ ታቅዶ የነበረው ጦርነት ነው ወደ ሰሜን የሄደው። እንደ ሙስጠፋ አይነት ሰዎች ባይመጡ ኖሮ ጦርነቱ ምስራቅ ላይ ነበር የሚካሄደው እንጂ በፍጹም ወደ ሰሜን የሚገፋበት እድል አልነበረውም። ስለዚህ ጦርነቱን ሌሎች ቦታዎች ላይ የማድረግን እቅድ ቀልብሰው ወደ ሌላ ቦታ እንዲዘዋወር ለማድረግ ከፍተኛ ጥረት አድርገዋል። ከዛ ውጪ የፖለቲካ ሀሳባቸውና የፖለቲካ እይታቸው በተደጋጋሚ ከሚሰጡት መግለጫ of course እንደ ፓርቲ እና በፓርቲ ደረጃ ያለ አቋም ነው ብለህ የምትወስደው ባይሆንም inclusive ናቸው። Inclusive የሆነ leader እንትን እንዲመጣ ይፈልጋሉ። Inclusive የሆነ የፖለቲካ ምህዳር በሀገሪቷ እንዲፈጠር ይፈልጋሉ። በተደጋጋሚ የሰጧቸው መግለጫዎችም inclusive መሆንን አስፈላጊ አድርገው እንደሚያነሱ እንረዳለን እና የፖለቲካ ንግግራቸው፣ የፖለቲካ ሀሳባቸው፣ የሚሰጧቸው የፖለቲካ እንትኖች የተዛቡ ትርክቶችን ለማስተካከል፣ ከህዝቦች ጋር የነበሩ ግንኙነቶችን ለማስተካከል ትልቅ ሚና ነበረው። ይኸውልህ፣ አምስት ዞን ይጋራሉ ሶማሌና የኦሮሚያ ክልል። በአምስቱም ዞን ላይ ግጭቶች ነበሩ ላለፉ ብዙ ዓመታት።
በጣም በሚሊዮን የሚቆጠር ሰው ተፈናቅሎ ያውቃል።
በጣም ብዙ፣ በጣም ብዙ። አሁን ምንም የለም እዛ አካባቢ ላይ። የመሰረት ድንጋይ፣ የውሃ፣ የመንገድ ልማቶችን every day ማስመረቅ ሆነዋል። እንትንም እዛ አካባቢ ላይ ያለው እንቅስቃሴ ማለት ነው። እና ሰዎችም በነጻነት የሚንቀሳቀሱበት፣ ፓርቲዎችም በነጻነት ድምጻቸውን የሚያሰሙበት፣ of course ከምርጫው ጋር ተያይዞ ከዚህ ከ voters registration ጋር ተያይዞ የተነሱ ቅሬታዎች እንዳሉ ሆነው ግን በልማት ሪፎርሙን በየዘርፉ ማየት ትችላለህ። በተደጋጋሚ በዚህ ጉዳይ ላይ መንግስትም የሰጠው መግለጫ አለ፣ የሶማሌ ክልልም። እኔም በዚህ ጉዳይ ላይ ከዚህ በፊት በኢትዮጵያ ቴሌቪዥን ጋር የተነጋገርነው ጉዳይ ነበረ። በተለያየ ዘርፍ ነው ለውጡ እንዲመጣ ለማድረግ ጥረት ያደረጉት እና የልማት እንቅስቃሴ ይኸውልህ የሰላምን ጥቅም dividend የሚረዱ ህዝቦች አሉ። አለመቷኮስ፣ arm ን ማስቀመጥና አካባቢ ላይ ያለውን ድንጋይ ወደ ልማት መቀየር ምን ያህል value እንዳለው የገባቸው ሰዎች አሉ። በጣም በረጅም ጊዜ የጦርነት fatigue ውስጥ አልፏል የሶማሌ ማህበረሰብ፣ ተሰላችቷል በጦርነት በግጭት ገብቷል። እና ሰላምን በሰላም በወጥቶ መግባትን፣ ሀብት ማፍራትን፣ አካባቢን ማልማትን፣ አካባቢን መቀየርን እዛ ልምምድ ውስጥ እንዲገባ ጥረት የሚያደርጉ አሉ። በአርአያነት መምራት የሚችሉ፣ symbolic leadership መስጠት የሚችሉ መሪዎች በጣም ያስፈልጉሃል። ገብቷል። Militant of course ጸጥታህን፣ ሰላምህን፣ ደህንነትህን ማስጠበቅ አለብህ። ግን ትልቁ power የ military might አይደለም። እንደ ኢትዮጵያ ባሉ ድሃ ሀገሮች በታጠቅካቸው መሳሪያዎች አይደለም ዜጎችህን ማስደሰት የምትችለው ወይንም እንትን ማለት የምትችለው።
ዜጎችህን ወደ ልማትና የልማቱ ተሳታፊ እንዲሆኑ ማድረግ ትችላለህ። እና ህዝቡን engage ማድረግ የሚያስችል leadership መስጠትና ህዝቡ ሁሌም እንትን እንዲሆን፣ ለምሳሌ revolt እንዲያደርግ፣ ሁሌም እንዲቃወም፣ ሁሌም እንትን እንዲል፣ እንዲነሳሳ ከማድረግ ይልቅ ሁሌም በጋራ cooperate እንዲያደርግ፣ እርስ በእርሱ እንዲጋጭ ሳይሆን እርስ በእርሱ cooperate አድርጎ አካባቢውን እንዲቀይር የሚያስችል የልማትን mentality በህዝቦች ላይ ማምጣት ትችላለህ። እና በሞዴልነት ግን ያንን ስትሰራ አመራርነት መስጠት የሚያስችል አካል ሊኖርህ ይገባል አብሮህ I guess። እና ፕሬዚደንት ሙስጠፌ ከ competitive አይነት state structure ወደ cooperative state structure ህዝቡ እንዲመጣ አድርገውታል። At least የጋራ አንድነቱን እንደ ሶማሌ ህዝቡ በጋራ እንዲቆም፣ በጋራ ሰላሙን እንዲያስጠብቅ፣ በጋራ ልማቱን እንትን እንዲል ለማድረግ ጥረት ይደረጋል። እና ሌላው ከፍረጃ ነፃ ይመስላሉ። እኔ በተደጋጋሚ ሳያቸው ኢትዮጵያ ውስጥ ጠላታችን አከሌ ነው ምናምን እንላለን እውነት ለመናገር። እና ከዚህ በፊት ፕሮፌሰር መስፍን በአንድ ወቅት ባደረጉት ንግግር አሜሪካን ሀገር ጠላት ጠላት አትበሉ፣ እነዚህ ቢሆኑ ከኛ የተለየ ሀሳብ ያላቸው ግን ወንድሞቻችን ናቸው። ጠላት ካልክ ልታጠፋውና ሊያጠፋህ የሚፈልግ አካል ማለት ነው።
መጠፋፋት ላይ የተመሰረተ።
Exactly። እና ከእንደዚህ አይነት ፍረጃ ተወጥቶ በጋራ cooperate የሚደረግበትን ሁኔታ ነው ገባህ የምታለመው። So አንዳንድ አመራሮች የዚህ ስብዕና ባለቤት ናቸው። ሌላውን engage በማድረግ እንጂ ሌላውን attack በማድረግ ላይ አይመሰረትም የፖለቲካ view ዋቸው። ገብቷል። ስለዚህ ከየትኛውም የፖለቲካ ኃይልና ቡድን ጋር አብረህ መስራት እንደምትችል ታምናለህ ወይ? Even ጠላት recognize የምታደርገው ትክክል ባይሆንም ስያሜው አንዳንዴ መሳሪያ አንስቶ ጫካ የገባን ቡድን ሊሆን ይችላል። For that matter አንተ ጠላት የምትለው ማለት ነው። ግን ከዛ ጋርም ቢሆን ፖለቲካ ነውና ሀገርና ሕዝብ መቀጠሉ አይቀርምና ገብቷል። ምክንያቱም ዛሬ ላይ የምናያቸው ነገሮች የኛ future ኦች ስላልሆኑ፣ ዛሬ ላይ የምናያቸው ሁሉ ኪሳራዎች የኛ የ present failure፣ የኛ ትውልድ ውድቀቶች ማንጸሪያ እንጂ የነገ ትውልድ ማሳያ ስላልሆኑ፣ ነገን ለማስተካከል ሲባል ዛሬ compromise የምናደርጋቸው ብዙ ነገሮች አሉ፣ ግፍም ቢሆን for that matter። ስለዚህ በዚህ ልክ ሌሎችን አቅርበህ engage አድርገህ የህዝቦችን ሰላምና አንድነት አምጥተህ የዚችንም ሀገር ሰላምና አንድነት ማስጠበቅ የምትችልበትን እድል ማምጣት የምትችለው በጣም politically በሳል የሆነ leadership መስጠት የሚችሉ ሰዎች፣ ከህይወት ተሞክሯቸውም ካሳለፉት ነገር ሁሉ ብዙ ነገር የተማሩ ሰዎች፣ ሌላው integrity ያላቸው፣ በተወሰነ መልኩ ቅንነትም ይጠይቃል የኢትዮጵያ ጉዳይ። ኢትዮጵያ ውስጥ በደልን ከቆጠርን በደል አልተሰራብኝም ወር በበደል ውስጥ አልኖርኩም የሚል ሰው ማግኘት ከባድ ነው። የጊዜ ጉዳይ እንጂ አንዱ አንዱን ሊበድል የሚችልበት ጊዜ እድሉም ሰፊ ነው። የሆነ ቦታ ላይ መቆም ስላለበት ግን integrity ያላቸው ስብዕናዎችን ወደ ከፖለቲካ አመራር ስታመጣ በዚህ አይነት ልክ leadership መስጠት ይችላሉ። ስለዚህ ግለሰቡ ምንድን ነው የሆኑት? Peripheral ፖለቲካ ላይ engage ከማድረግ ወጥተው ስብዕናቸውን በኢትዮጵያ ፖለቲካ ላይ መሸጥ የቻሉ ሰው ናቸው። ከአዲስ አበባ ውጪ ስብዕናውን መሸጥ ያልቻለ ሰው ይኖራል። በአዲስ አበባ ላይ ትልቅ ተቀባይነት ያለው ሰው ግን ሌሎች ቦታዎች ላይ የተረሳ ሊኖር ይችላል። በእያንዳንዱ ቤት የእያንዳንዱ የኢትዮጵያን ገበሬ ስብዕናህን እንዲገዛ፣ ላንተም regardless of ያንተ እንትን አንተን ካመሰገነ፣ ላንተ recognition ከሰጠ፣ ስራህን ካከበረልህ ያንተን ስብዕና አሳልፈህ መሸጥ ችለሃል ማለት ነው። ያ ትውልድን ብቻ ሳይሆን፣ አሁን ያለውን ብቻ ሳይሆን ቀጣይንም ትውልድ profound effect እዛ ላይ ሊያሳድር የሚችል ስለሆነ ነው። እና በጣም በዛ ልክ ነው የምወስደው የፕሬዚደንት ሙስጠፌን impact። እና ብልጽግናም include ለማድረግ ያደረገ የሄደበትን ጥረት አደንቃለሁ። I think that's nice። ግን ፕሬዚደንቱ ሌሎችም ወደዚህ መጥተዋል። የፕሬዚደንቱም ደግሞ ስብዕና እንትን ነው። ግን እኔ ሌላው ግን አሁን ምንድነው፣ ቅድም እንዳልኩ በፓርቲዎቹ መካከል system ኡ function አያደርግም። Within አሁን ይሄ የአማራ ብልጽግና ምናምን ምናምን ብለህ መጥተሃል። ያ effect አለ። Inherit ያደረጉት የትላንት አስተሳሰብ አለ። ፓርቲው ያንን ባህሪ ለመቀየር የሚሰራበት ግን አካሄድ የለም። ትላንት ወርሰውት የመጡት ነገር አለ። አዴፓ እያሉ፣ ኦዴፓ እያሉ ይዘውት የመጡት ባህሪ አለ።
ዛሬ ወደ አንድ የሆነ ወጥ ፓርቲነት መጥተናል ሲሉ ግን ያ ባህሪያቸው completely አልተቀየረም፣ ራሱ ነው። ስለዚህ like በአንድ ኮንቴነር ውስጥ በተለያየ ቦታ የተቀመጡ የተለያዩ እቃዎች ነበሩ። የተለያዩ apple ኦች ውሰድ፣ በተለያየ ፍሪጅ ውስጥ ያስቀመጥካቸው ሁሉንም apple ኦች አምጥተህ አንድ ፍሪጅ ውስጥ ማስገባት ነው። Doesn't necessarily change their taste።
እንዲሁም እዚህ ትንግርቱ ተያይዞ መነሳት ያለበት የሚመስለኝ የብልጽግናዎች ስብስብ ወደ አንድ መጥቶ አንድ ጋራ ድርጅት መስርተናል ከማለታቸው በፊት በተለይ ትልልቆቹ በአጋርነት የመጡት ሳይሆን ቀደም ብሎ ከህወሓት ጋር ይሰሩ የነበሩት የአማራ ብልጽግናና የኦሮሞ ብልጽግና፣ አዴፓና ኦዴፓ እያሉ የተለያዩ ጥያቄዎችን ያነሱ ነበረ።
ፍሪጁ ማለት ነው።
ለምሳሌ በአዴፓ በኩል የርዕዮተ ዓለሙን ቅየራ ወደ ሊበራል እንዳመጣ፣ አዲስ አበባን በተመለከተ አዲስ አበባ የሁሉም ኢትዮጵያውያን የጋራ መዲና ነች ብሎ እንደሚያምን፣ ህገ መንግስቱ እንዲሻሻል እንደሚፈልግ እነዚህን ይዞ ነበር። በኦሮሞ ብልጽግና በኩል ካየን አዲስ አበባ ላይ እየተመለከተው የልዩ ጥቅም ጉዳይ እንዳለ ያን ጥያቄ ያነሳ እንደነበረ፣ ከህገ መንግስትም አንጻር እንዲሁም ጠቅላይ ሚኒስትሩ በይፋ ያው የኦሮሞ ብልጽግና መሪ ስለሆኑ ለአንድ ክልል ብለን ህገ መንግስት አናሻሽልም እስከ ማለት የደረሱበትን ሁኔታ ስናስታውስ፣ እነዚህ በተናጠል ይነሱ የነበሩ ግን ደግሞ ትልልቅ ጥያቄዎች በምን ሁኔታ ወይም የት ወድቀው ነው ወይም እንዴት ተፈተው ነው አንድ ድርጅት የሆኑት የሚለው ብናየው ጥሩ ነው።
የኢትዮጵያ ፖለቲካ በጣም tricky ነው። በጣም አሳች ነው ወይንም ደግሞ አሳሳች ነው። ለሌላው ዓለም የሚሰጠው image እና actually የሚሰራው ስራ ይለያል። ለምሳሌ ኢትዮጵያ ውስጥ ሰለሞናዊ ስርዓትን ገስርሰናል ተብሎ ከዛ የደርግ ስርዓት መጣ። ከደርግ ስርዓት በኋላ ደግሞ የወያኔ ስርዓት መጣ፣ የህወሓት ስርዓት። ግን መሪው ይሾም የነበረው አሁንም በደም ነው። ከሆነ ስብስብ ውስጥ የመጣ ቡድን ነው አይደለም መሪ የሚሆነው። ስለዚህ still በደም ነው ሀገሪቷ function የምታደርገው ማለት ነው። ሰለሞናዊም የደም ዘር ነው ያለኝ ነው የሚለው። አሁንም የምትሾመው በደምህ ነው። ስለዚህ ይኸውልህ ለዓለም ህዝብ ግን ታግለው ጥለውታል።
የስም ልዩነት።
ሰለሞናዊውን ስርዓት ደምስሰናል ባይነህ ግን እዚህ ጋር መጥተህ የምትመረጠው ከሆነ ጎሳ ስለሆንክ ነው። እና ለዓለም የምትሰጠው image ራስን portray የምታደርገው deceptive ማንነትህን ነው። ትክክለኛ ይሄ ፈረንጆቹ self ን እንትን ሲሉ mystified self እና actual self ይሉታል። ይሄ ለሌሎች የምታቀርበው ማንነት አለ፣ ሌሎች እንዲገዙ የምታደርገው እና በትክክል ግን የምትኖረው ደግሞ አለ። So የኢትዮጵያ ፖለቲካ actually የሚሆነው ነገርና ለሌሎች የሚሰጠው mystified እንትን ይለያል፣ image ይለያል። እና አሳች ነው። በደም ነው የምትሾመው ዛሬ ሁሉም ቢሮክራሲው በለው ምኑ በለው በደም ነው የሚሾመው እዚች ሀገር ላይ። ከንጉሱ ስርዓት አንዲት step አልተራመደም፣ ይሄ ህዝብ አልተላቀቀም። አንዲት step ወደፊት። ነገ ላይ የሚገርምህ ደግሞ ስለ እኩልነት፣ ስለ ፍትህ፣ ስለ ፌዴራሊዝም ምናምን እንጮሃለን የሚሉ ሰዎች ነገ ላይ aspire የሚያደርጓት ኢትዮጵያም ስለዚሁ በደም የምትመራ ኢትዮጵያ እንድትሆን ነው። በጣም የሚደንቀኝ ነገር ማለት ነው። እና አንድ step ወደፊት መራመድ አልቻለም። ግን የተለያዩ ቅባቶችን ተቀባብቶልህ ዘመናዊ የፖለቲካ ስርዓት ይመስልሃል። ግን የጎሳ ስርዓት ውስጥ ነው የምንኖረው። ይሄ ሀገር በጎሳ ስብስብ የሚመራ ሀገር ነው። በግልጽ ቃል እንነጋገር ከተባለ ውሸት ነው። ዘመናዊ state አይደለም። ቢሮክራሲው function የሚያደርገው በጎሳ ነው። በ merit መመራት ያለባቸው ትልልቅ ተቋማት፣ በክህሎት መመራት ያለባቸው ተቋማት ሳይቀር በደም ነው የምትሾመው። በጀብድ ለምሳሌ መሾም ያለበት የመከላከያ ዘርፍ ውስጥ በሰራኸው ስራ አይደለም፣ በብቃት መምራት የነበረብህ በደም ነው የምትሾመው። አንዲት step ወደፊት ፈቀቅ ያለ ምናልባትም የዛሬ 70 ዓመት የተሻለ political posture ላይ የነበርንበት ነው። ራስ ሙሉጌታ ከተራ ቤተሰብ የተነሱ ናቸው። ሰለሞናዊ አልነበሩም የኢትዮጵያ የጦር መሪ የተደረጉት ወደ ኋላ ስትሄድ ማለት። እና ልክ ፓርቲ ሆነ መጣን፣ merger ፈጠረን ምናምን ወደ አንድነት መጣን ሲሉ ውሸት ነው። እናውቀዋለን እኮ አንድ አይደሉም እኮ። አንተ እንዳልከው በጣም አንዳንዴ የማይጋጭ ማለት የማይግባቡበት ጉዳይ ብቻ እኮ አይደለም። Self competing የሆኑ ጥያቄዎችን ይዘው ነው merge ያደረጉት እኮ ብቻ አይደለም። በጣም opposing የሆኑ፣ ምናልባት የማይታረቅ ሀሳብ የለም ብዬ አላምንም። እርግጥ ሀሳብ ይታረቃል፣ ሁሉም ሀሳብ የትኛውንም ያህል ተጻራሪ ቢመስልም ግን በእንደዛ አይነት ጽንፍ ውስጥ ሆነው compromise ለማድረግ ዝግጁ ያልሆኑ ስብዕናዎችም ጭምር ነው የተሰበሰቡት። ስለዚህ mystified merger ነው፣ እውነተኛ እንትና ዩኒየን አይደለም። የቆሙለት aspire የሚያደርጉት አንድ ትልቅ ዓላማ የለም። ሌሎቹም ቢሆኑ እንደዛው ነው የምልህ። ድምጻቸውን የሚያጠፉት የሆነ ቦታ ላይ እስኪመጡ ነው። የምርጫ ballot ኡ በተሰጠ በሁለተኛውና በሶስተኛው ቀን የፓርቲዎቹ ትክክለኛን ማንነት self revealed ያደርጋል። Actual self ኣቸው መጋለጥ ይጀምራል። Exposed መሆን ይጀምራሉ። ስልጣን ስትሰጣቸው ወዲያውኑ ትክክለኛ ማንነት ራሳቸውን ጠልፈው ሲጥሉ ታያል። ቆመን ያጨበጨብንላቸው ሰዎች ስልጣኑን በያዙ በአንድ ወር ውስጥ ያ የፈጸሙትን ቃለ መሐላ በሚጣረስ መልኩ አሳፋሪ ነገር ላይ ቆመው ታያቸዋለህ። ገብቷል። Guide የሚያደርጋቸው principle ሳይሆን የራሳቸው image እና ego ይሆናል። የራሳቸው political ambition ይሆናል። ይኸውልህ፣ ለ principle ኡ ታማኝ የሆነ ሰው ዛሬም ነገም ተነገወዲያም consistently ምን ማድረግ እንዳለበት ያምናል። ለምሳሌ እኔ ኢትዮጵያ ፖለቲካ ውስጥ መጥቼ የሆነ ነገር aspire ባደርግ የመጀመሪያ ህገ መንግስቱ ሪፎርም አደርጋለሁ፣ ትክክል አይደለም ህገ መንግስቱ የተዋቀረበት principle ካልኩኝ መጀመሪያ ያንን ማሻሻል ነው ያለብኝ አይደለም? ስለዚህ ለዛ principle ነው የምትታመነው። ግን በትክክል የምተልመው፣ እንደ ፓርቲ የምተልመው ግብ ከሌለ ያሰባሰበህ መርህም የተለያየ ብሔር ብሔረሰቦችን ኮታ ሟልተህ በሆነ ቅርጫት ውስጥ ቁጭ ብለህ ለመገኘት ከሆነ you don't function well፣ በሚፈለገው ደረጃ function አታደርግም። ስለዚህ የምታያቸው ችግሮች ከዛ የመነጩ ናቸው። እና የፓርቲው ግን ችግር የሚገርምህ በፓርቲው ቢያበቃ ደስ ይል ነበር። በሀገር ደረጃ ላይ ነው political ramification ኑ እየታየ ያለው። የፓርቲው ችግር በሀገር ደረጃ ላይ የሚገለጥ፣ ፓርቲ ውስጥ ጠንካራ ሰዎች የሉም ልልህ አይደለም። በግለሰብ ደረጃማ ኢዜማ ውስጥም ጠንካራ ሰው አለ፣ አብን ውስጥም ገራሚ ልጆች አሉ፣ እንትን ውስጥም ብልጽግና ውስጥም ገራሚ ሰዎች እኮ አሉ። በግለሰብ ደረጃ ግን ፓርቲና ግለሰብ completely ይኸውልህ፣ ፓርቲው ስትመጣ ግለሰቦች የራሳቸውን identity ይተውታል። Political identity guide የሚያደርጋቸውና bind የሚያደርጋቸው የፓርቲው ስብዕና ነው። ስለዚህ የሚሆኑት ማንን ነው? ፓርቲውን ነው የምትሆነው። ለምሳሌ ክርስቲያን ነኝ ስትል ማንን ነው የምትሆነው? ክርስቶስን ሁን ነው አይደለም የሚለው በመጽሐፍ ቅዱስ። በእስልምናም ደግሞ እንደዚሁ በምሳሌነት መኖር ካለብህ ነብዩን ነው መምሰል ያለብህ አይደለም? ወደ ፓርቲ ስትመጣ የግለሰብ political ርዕይ የለም። ወደ ፓርቲ ስትመጣ bind የሚያደርግህ የፓርቲው ሐሳብና ህልውና ነው። ያ ነው የሚገዛው፣ ገዢ የሚሆነው። የለም፣ doesn't exist። እና እንደውም የፓርቲ ፖለቲካ የቀረ ሁላ እስኪመስለን ድረስ ማለት ኢትዮጵያ ውስጥ ፓርቲ የሚባል ነገር የለም እንዴ እስክንል ድረስ፣ ምክንያቱም በጣም ነውር የሆነ ለፓርቲው ታማኝ ያልሆነ ሰው for that matter ለህዝብ እንዴት ሊታመን እንደሚችል you can imagine። እና በዛ ልክ ችግሮችን እናያለን፣ sense እናደርጋለን። እና I think ያ ነው።
አንድ መጨረሻ ጥያቄ ረዳት ፕሮፌሰር፣ እንግዲህ ረዥም ጉዞ አድርገህ ነው የተገናኘ ነው እና ብዙ አድካሚ ጥያቄዎችን ነው እያነሳሁ ያለሁት። ያው ከተገናኘን አይቀር ብዬ ነው ወደ ጅጅጋም ስለምትሄድ። እንዲህ አይነት ችግሮች ደረሱ፣ ተፈጸሙ፣ ብዙ ንጹሐንም በመሀል ላይ ተጎዱ። ይሄ ቅድም እንዳልከው በፓርቲው ላይ ያልቀረ ተሻጋሪ የሆነ ችግር ህዝቡም ላይ እና እዳ ሆኗል። በዚህ ውስጥ ብዙ ወንጀሎች ተፈጽመዋል፣ ማንነትን ተኮር የሆኑ ጥቃቶችን ጨምሮ። ለዚህ ግን ተጨባጭ የሆነ ይሄ ነው የሚባል ተጠያቂነት ሰፍኖ አላስተዋልንም እና ከፓርቲው commitment አንጻር ሊታይ ይችላል። ለምንድን ነው ተጠያቂነትን ማስፈን ያልተቻለው? ቢያንስ መንግስታዊ በሆነው የሰብአዊ መብት ኮሚሽን የሚወጡ ሪፖርቶች ቢያንስ እንደው ሌላው ይቅር ቢያንስ መንግስታዊ በሆነው ተቋም የሚወጡ ሪፖርቶች ለዛ ወንጀል ወንጀሉ መፈጸሙ ከታመነ ፈጻሚዎቹ የት ገቡ? ለምንድን ነው ተጠያቂ ሲሆን ማናየው? እሱን እንየው እስኪ።
ኢትዮጵያ ውስጥ ለምሳሌ የዜግነት ፓርቲ የሚያራምዱ ሰዎችና በዜግነት ፓርቲ የተደራጁ ሰዎችና ኢትዮጵያ ውስጥ ፍትህን የሚጠብቁ ሰዎች፣ ርትዕን የሚጠብቁ ሰዎች ያሳዝኑኛል። ኢትዮጵያ ውስጥ ያለው መዋቅር በዜግነት እንድትደራጅና የዜግነት ፓርቲም እንድታቋቁም አይፈቅድም።
At the same time ደግሞ ፍትህና ርትዕንም አይሰጥህም። Philosophical orientation ኑን ነው ማወራ። State ኡ የተመሰረተበት foundational principle ፍትህን ለማረጋገጥ የሚያስችል አይደለም። ተቋማቱ እኮ የተቋማቱ ስሪት ብሔርን serve የሚያደርግ ነው። ብሔርን serve ከሚያደርግ ATM machine ምንድን ነው የምትጠብቀው? ፍትህ እና ርትዕን ትጠብቃለህ? ይኸውልህ ሰለሞናውያኑ ምን ይላሉ? ራሳቸውን ስዩመ እግዚአብሔር ነን ብለው ይጠራሉ አይደለም? ስለዚህ ለሰዎች ሁሉ ስንፈርድ እግዚአብሔርን ታሳቢ አድርገን ራሳችንን በተቻለ መጠን በተለይ ዙፋን ችሎት ላይ ገለልተኛ እናደርጋለን ብለው ያስባሉ። እና በተቻለ መጠን biased ላለመሆን ዜጎችን ሁሉ እኩል ለማገልገል ያስባሉ አይደለም? እንዴት ነው ፍትህ የምትጠብቀው በብሔር በተሾመ ስብስብ ውስጥ? ለምሳሌ ፍትህን ጠብቀህ ሄደህ አገልግሎት ታገኛለህ ወይ? ማን ነው የሚመረምርህ? ማን ነው ምስክር የሚሆንህ? ማን ነው ስላንተ ጉዳይ የሚተጋው? እንዴ አንዳንዴ በጣም ብዙ ነገሮችን እንኳን አይተናል in the past 20 something years። እና ምንድን ነው ያየነው ባለፈው 30 ዓመት ውስጥ? አንድን ሙስሊም ለማሰር ወይንም አንድን ክርስቲያን ለማሰር አንድ ሙስሊምን አብሮ ማሰር ነበር እኮ አይደለም?
የ balance ፖለቲካ።
ለምን ይመስላል? ናይጄሪያ እንደዚህ አይነት ችግር ገጥሟት ነበር በአንድ ወቅት። እና በጣም በሙስና የተጨመላለቁ ሰዎችን ስታስር የእንትን ብሔር ስለሆነ የታሰረው ተብሎ አካባቢው ላይ ጎማ ይቃጠልብሃል። ገብቷል? ማንስ ነው የሚያስረው ሄዶ ሰውየውን? ገብቷል? የሪፐብሊክ concept እኮ የለም ኢትዮጵያ ውስጥ። ለዛ እኮ ነው traditional ነው የምልህ። State ኡ function የሚያደርገው ዘመናዊ ይመስላል እንጂ አለባበሱ የለበሰው ነገር state ኡ እኮ በጣም ኋላ ቀር state ነው። Rudimentary በሆነ criteria እኮ ነው የሰዎች የሚሾሙት። እጅግ የዛሬ ሺህ ዓመታት የሰው ልጆች ሊያስቀሩት የታገሉትን እንደዛ አይነት ኋላ ቀር እኮ rudimentary የሆነ የፖለቲካ ስልጣን አሰጣጥ እኮ ነው እኛ ጋር ያለው። You will be picked by the purity of your blood። በደምህ ንጽህና እኮ ነው የምትመረጠው። እዚህ ሀገር ላይ ሁለት ተመሳሳይ ቋንቋ የሚያወሩ ሰዎች አንዱ ከሳሽ አንዱ ተከሳሽ የሚሆኑበት እድል በጣም አነስተኛ ነው። Unless power ከሌለ መካከላቸው፣ የስልጣን ሽኩቻ ከሌለ መካከል። ለህዝብ ተብሎ ግን ለፍትህ ተብሎ የሚደረግ ነገር አታይም። ስንቱ ተገደለ፣ ስንቱ ተፈናቀለ እንደ ህዝብ millions እኮ አይደለም እንዴ? አንዳንዶቹ ታስረዋል። ምክንያቱም የሚናገርላቸው ስላለ or ደግሞ ወገን የተጠቃ ያለው ቡድን አንዳንዶቹን አፈናቃዮች አስሯል። የሌላኛው ተፈናቃይሳ አፈናቃዮቹሳ ትናንት ሰሞኑን ፊታችን ላይ የሆኑት ነገሮች ምን ሆኑ?
አጣዬ ጉዳይ ላይ እስካሁን አንድ ሰው ያዝን ብሎ ሪፖርት የተደረገ አላየሁም።
እሱን ነው የምልህ።
ከተማው ወድሟል።
አጣዬ ላይ በለው በተለያየ ቦታ ላይ ሁሉም ክልሎች ላይ for that matter። እና ይሄ ቢሮክራሲው function እንዲያደርግ አድርጓል። ማክስ ቬበር የሚባል አንድ የሶሲዮሎጂ ባለሙያ አለና እሱ አንድ ቢሮክራሲ ጤናማ ሆኖ function ማድረግ የሚችልባቸውን ነገሮች ያስቀምጣል። አንደኛው impersonality ነው እና ሌላው impartiality እያለ ያስቀምጣቸዋል። እና serve የምታደርገው ለምሳሌ ባንክ አንድ ሰው ሲመጣ ብሔሩን አትጠይቀውም። Just right ይዞ የመጣውን ነገር ነው የምታገለግለው። እንደዛ እኮ አይደሉም ተቋሞቻችን። አብዛኞቹ political office ኦች ናቸው። ሰዎቹም የተሾሙት በፖለቲካ ስልጣን ነው። ስለዚህ function የሚያደርጉትም loyalty ያቸውም ለተቋሙ አይደለም ነው የምልህ። ታማኝነታቸውም ለሾማቸው ጎሳ ወይንም ቡድን ወይንም ስብስብ ከሆነ ሌላኛው ቡድን ፍትህና ርትዕን ሊጠብቅ የሚችልበት እድል በጣም ዝቅተኛ ነው የሚሆነው። እና በእንደዚህ አይነት badly managed በሆነ state ውስጥ አንተ የምትፈልጋቸው ነገሮች ቅዠቶች ናቸው። የዜግነት ፖለቲካ የሚያልኩ ህገ መንግስቱ ቡድኖችንና ጎሳዎችን ብቻ recognize በሚያደርግበት ሀገር ውስጥ በዜግነት ፖለቲካ ስልጣን እንይዛለን ብለህ ብትመጣ በዚህ ህገ መንግስት ነው እየተመራ ያለው። እንዴት ነው የዜግነት ፖለቲካን ኢትዮጵያ ውስጥ run ማድረግ የምትችለው? ገባህ? መወዳደሪያ ሜዳ ላይ ፒቹ ላይ የምትዳኝበት ህግ አንተን recognize አያደርግህም። እና በዛ ሂደት ውስጥ ነው አንተ function ለማድረግ ጥረት የምታደርገው ሰራለሁ ብለህ የመጣኸው። እና ብልጽግና ለምሳሌ በሚቀጥለው ምርጫ ቢያሸንፍ፣ የማሸነፍ እድሉን ብታሰላና ቢያሸንፍ ብትል challenge ይገጥመዋል አይደለም? አለ አሁን ያለው challenge የኑሮ ውድነቱ፣ በ international pressure ኡ፣ በዲፕሎማሲው፣ በህዝቦች መካከል ያለው ግንኙነት፣ በጣም ብዙ ችግሮች አሉ እንደ ሀገር። ብልጽግናን ከሚገጥመው ችግር በባሰ squared የሆነ problem ግን የሚጠብቃቸው አሉ። ጫንቃቸውን ለዛ ያላዘጋጁ
ሌሎች የፖለቲካ ድርጅቶች።
Exactly. አሸንፈው ቢመጡ ምንድን ነው የምናደርገው የሚል። ለምሳሌ አዲስ አበባ ላይ ብልጽግና ወይንም ባልደራስ ቢያሸንፍ እንዴት ነው deal የሚያደርገው ከፌዴራል መንግስቱ ጋር? እንዴት ነው ከክልሎች ጋር የሚኖረውን ግንኙነት የሚያስተካክለው? ያንን ለመቀበል ዝግጁ የሆነ የብልጽግና አመራር አለ for that matter? በእንደዚህ አይነት primordial environment ውስጥ ነው አሁን እዚህ ጋር መጥቼ ፖለቲካ ማወራልህ፣ ገባ? እና ያ ይሄ ሁሉ ችግር ስላለ I think አንተ ያልከው ነገር አይሆንም። ምንድነው ያለው መፍትሄ? Like frustrate አድርገን like ብዙዎቹ ሀገር ጥለው እንደወጡት እንውጣ ወይስ ምናምን የሚል ነው። Struggle ኢትዮጵያ ውስጥ በብሔር ነው የምታምነው ይህች ሀገር አይደለም። እያንዳንዱ ሰው በብሔር ልክ ሊያናግራት ይገባል ይችን ሀገር። እኔ እንደዛ ነው የማምነው። የብሔር ፖለቲካን እንደ recommendation ላቀርብልህ አይደለም፣ ግን በብሔር ቋንቋ ነው ሀገሪቷ የምታወራህ አይደለም። ስለዚህ የዜግነት ፖለቲካ እና ሌሎች ነገሮችን አንስተህ እንትን ለማለት ትቸገራለህ። እና እያንዳንዱ ሰው በሚችለው ልክ ባለሙያውም ይሁን፣ የፖለቲካ ኃይልም ይሁን፣ አክቲቪስቱም ይሁን፣ የሃይማኖት አባትም ይሁን፣ ለሰው ልጆች ጠቃሚ የሆነ ስርዓት ሀገሪቷ ላይ እንዲኖር የራሱን አስተዋጽኦ፣ የራሱን ተጽዕኖ መፍጠር መቻል አለበት የሚል ሀሳብ ነው ያለው።
መልካም። ረዳት ፕሮፌሰር ትንግርቱ ገብረ ጻድቅ፣ በእኔ በኩል ጥያቄዎች እነዚህ ይመስላሉ ከያዝኩት ሰዓት አንጻር። በሌላ ጊዜ ደግመን እንደምንገናኝ በማሰብ፣ ነገር ግን እንዲያው ይህን ጥያቄ ብታነሳው ኑሮ፣ እዚህ ላይ reflect ባደረግ ኑሮ የምትለው ካለ እሱን።
Okay። ረጅም interview ነው ያደረግነው። በጣም አመሰግናለሁ በላይ፣ ሌላ ጊዜ እንገናኛለን። በርታ።
በጣም አመሰግናለሁ በድጋሚ። የተከበራችሁ ተመልካቾቻችን፣ የዛሬው ቆይታችን ይህን ይመስል ነበረ። አብራችሁን ስለቆያችሁ አመሰግናለሁ። ጤና ይስጥልኝ።